ጣቢያችን ባሉት የተለያዩ የመገናኛ አማራጮች ሁሉ የዚህን ቫይረስ መተላለፊያ መንገዶች የግንዛቤ ማስጨበጫ ሲሰጥ ነው እንግዲህ የከረመው የቫይረሱ በሀገራችን መከሰትን ተከትሎ። በዛሬው ዕለት ታዲያ የድርጅቱ ዋና ስራ አስፈጻሚ አቶ በቀለ ሙለታ በአካል በመገኘት የተለያዩ ቦታዎች ላይ ይህን የግንዛቤ ማስጨበጫ መልእክቶችን እያስተላለፉ ነው የሚገኙት።
የቫይረሱ ወረርሽኝ እየጨመረ እየናረ ነው ያለው። በየቀኑ 150 160 ሰው ቁጥር እየሰማን ያለ ነው። እዚህ ያላችሁት ደግሞ በርካቶቹ ወጣቶች ናችሁ፣ የቤተሰብ ኃላፊዎች ናችሁ። በስራችሁ አምስት ስድስት ሰባት ሰው አለ። ያው ኑሮ ለማሸነፍ ነው እየሮጣችሁ ያላችሁት። ተገቢውን ጥንቃቄ ተገቢውን የሆነ የባህሪ ለውጥ ማድረግ በጣም የሚያስፈልግበት ሰዓት ነው።
Ergaa abbaa jaamboti qabadha. Fira fira keessanitti himadha. Yoo of eegdan dhala namaa eegdan. Yoo of eegdan qomoo keessan eegdan. Yoo of eegdan maatii keessan eegdan. Egaa wanta hundaa akkaataa akkanaatiin taasisa. Anillee moominaanillee faaxeenillee haala maraanuu of eegutti jirra. Bishaan siraa qabna haa dhiqannu.
በሚቻል መጠን መንገደኞችም አሽከርካሪዎችም ረዳቶችም ራሳችሁን መጠበቅ መዘንጋት የለባችሁም። የመደማመጥ ከቻልን በጣም ብዙ ነገር ለውጣለን። የዚህ ሀገር ተስፋ እናንተ ናችሁ። የቤተሰቦቻችሁ ተስፋ እናንተ ናችሁ። እናንተ መንገድ ላይ እንዳትቀሩ አስፈላጊውን ጥንቃቄ ማድረግ በጣም አስፈላጊ ነው ብዬ አምናለሁ።
እንግዲህ ትልቅ ማዕከል ነው ይህ መናኸሪያና ምንድነው ያለው ክፍተት? ለቫይረሱ ተጋላጭ ናቸው። ያው ሹፌሮቹም አሽከርካሪዎቹም ሆኑ ተሳፋሪዎቹ እዛም አገልግሎት የሚሰጡ የስምሪት ባለሙያዎችና ያለው ችግር ምንድነው የሚለውን ጠይቄያቸው ነበረ።
ሙቀት መለካት ምናምን ነበረ። እሱም ራሱ ሳምንት አልፎታል መሰለኝ ቆሟል። አሁን ሙቀት እዛ ይለካሉ። ሙቀት መለካት ብቻ አይደለም፣ መዝግቦ address ኡ የት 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 እንደሆነ ሁሉ ነገር ይመዘግባሉ ነበረ። ያ ነገር አሪፍ ነው። ያ ሆኔ case ራሱ ያ በየትኛው መኪና እንደሄደ ስለሚታወቅ አሪፍ ነበር። እሱ ነገር እኔ እንጃ ግልጽ አልሆነ፣ ለምን እንደቀረ እኔ እንጃ። ማስክ አጠቃቀማችን ላይ ችግር አለ። አንዳንድ ሰው በአንድ ጆሮ ላይ ያደርጋል። ሁለተኛ ነገር ደግሞ አንገታቸው ላይ የሚያደርግ አለ፣ ወደ ላይ ጭንቅላቱ ላይ የሚያደርግ አለ። እንደፈለገ አንስቶ ኪሱ ወሽቆ ተመልሶ የሚያደርገው አለ።
ጠዋት ላይ ቃሊቲ መናኸሪያ ነበር የነበሩ ነገሮች ትንሽ ያስፈራሉ። ትልቅ መናኸሪያ ነው። እዛ መናኸሪያ ውስጥ ከሙቀት መለኪያ ጀምሮ ያሉ ጥንቃቄዎች በጣም አስፈሪ ነው። የሰዎቹ ቢሮ አቀማመጥ በተመሳሳይ በጣም አስፈሪ የሚሆንበት ሁኔታ አለ። እዚህ አካባቢ ትንሽ መሰራት አለበት። ያው ማህበራቱ ያነሷቸው ነገሮች አሉ። ነገር ግን እዛ ያለው በጣም በርከት ያለው ወጣት ኃይል ነው፣ ተንቀሳቃሽ ነው። እያንዳንዱ ተሳፋሪ እጁን ታጥቦ ከመግባት ውጪ በተጨማሪ የሚያደርገው ምንም የተለየ ጥንቃቄ የለም። እዛ ተራ የሚያስከብሩትም የሚያስተባብሩትም ስናያቸው ገና ነው፣ ገና የግንዛቤው ስራ ገና አልተሰራም። የሎጂስቲክስ ስራ ገና ተጨማሪ ነገር የሚያስፈልግ እንደሆነ እያየን ያለ።
በአቃቂ ገበያ ነው አሁን የምንገኘው። በዚህ እንግዲህ ያየናቸው ሰዎች ሁሉ የፊት መሸፈኛ ጭንብላቸውን አድርገዋል። ከዛ ባሻገር ግን የማህበራዊ ወይም ደግሞ የአካል ርቀትን ከመጠበቅ አንጻር ከፍተኛ ክፍተት መኖሩን ነው የታዘብነው። ምን ያህል ለቫይረሱ ስርጭት ምቹ የሆነ እድልን እንደሚፈጥር መታዘብ እንችላለን።
አሁን ባለንበትም አካባቢ ላይ ስናየው ሰው አካላዊ ርቀቱን እየጠበቀ አይደለም። ተጠጋግቶ አንድ ቦታ ነው ያለው። ቁጭ ብሎ እንደ ድሮ ነው የሚያወራው። ይሄ የሚያስከፍለን ዋጋ በጣም ከፍተኛ ይሆናል የሚል ግምት አለኝና ይሄ በየቀኑ ተወጥቶ መሰራት አለበት። ሚዲያው ከዚህ በበለጠም 24 ሰዓት መስራት አለበት የሚል እምነት አለኝ።
የዚህን ቫይረስ ስርጭት ለመከላከል ሁሉም ተቋማት የራሳቸውን አስተዋጽኦ ማበርከት ይጠበቅባቸዋል። በተለይም እንደዚህ የግብይት ማዕከላትን ወይም የግብይት ቦታዎች ላይ ያሉ ክፍተቶችን ከመቅረፍ ንግድ ቢሮ እንዲሁም ደግሞ በትራንስፖርት አገልግሎት መስጫ ቦታዎች ላይ ያሉ ደግሞ እንዲሁ በትራንስፖርት አገልግሎት ላይ በርካታ ስራዎችን የሚሰሩ ተቋማት ኃላፊነታቸው መወጣት እንዳለባቸውና ከፍተኛ ትዝብትንም እንደታዘብን ነው እንግዲህ በጣቢያችን የተገለጸው።
እኛ የሰራናቸው ዜናዎች ብዙዎቹ መናኸሪያዎች ላይ ሰዎች የሙቀት መለኪያ ሙቀት ተለክተው ነው የሚገቡት። በእያንዳንዱ መኪና ሲገቡ ሙቀት ተለክተው ነው የሚል ዜና ሰርተን ነበር። ዛሬ ደግሞ እኔ መጥቼ ሳየው በጣም ነው ያዘንኩት። አይደለም ሙቀት ለመለካት እጁንም በአግባቡ የሚታጠብ ሰው የለም። ሰራተኞቹም ዝም ብለው interact ነው የሚያደርጉትና ይሄ ሲታይ ትንሽ የሚያስፈራ ነገር አለው። ስለዚህ የሚመለከታቸው አመራሮች የሴክተር ኃላፊዎች ሊሆኑ ይችላሉ፣ opinion leader ኦች ሊሆኑ ይችላሉ። ወደ ታች እየተሰራ ያለውን ነገር ማየት፣ እዛ ጋር ያለውን ክፍተት መመዘን፣ ከማህበረሰቡ ጋር መወያየት ይፈልጋል። አሁን ገበያ ቦታ ላይ የሚነሱ ጥያቄዎች አሉ። በኮሮና ምክንያት ከገበያ የተነሱ ሰዎች የተሰጣቸው ቦታ መልሶ ኮሮና የሚያስተላልፍ አይነት አድርጎ እያመጡ ነው ያሉት። ይህንን ነገር የአካባቢ አመራሮች ወረድ ብለው እያዩ ወደ ማስተካከል መምጣት መቻል አለባቸው።